ለወላጆች አስቸኳይ ማስጠንቀቂያ።
ብዙ ሰው ይሄን ቪዲዮ ላከልኝ፣ ገዝቼ አረጋግጫለሁ፣ እውነት ነው። ወላጆች ጋር እርሱልኝ ይሄን ቪዲዮ እንደው በፈጠራችሁ አምላክ፣ ምንም በማያውቁት በልጆች አምላክ ተመልከቱት።
ብፁዕ ቅዱስ ፓትርያርክ አቡነ ጳውሎስ 12ኛ ዓመት መታሰቢያቸውም ተከበረ።
ቤተ ክርስቲያን የምንመጣው ለመቀደስ ነው፣ ቅዱሳን ለመሆን ነው፣ ንጹሖች ለመሆን ነው፣ ይቅር ባዮች ለመሆን ነው።
President of all. And that's what you have to be.
Yes.
Always.
I will pray for me.
The world is waiting, expecting to have peace.
ብፁዕ አቡነ አብርሃም መልእክት አስተላለፉ።
ሲያመሰግኑ ይኖራሉ። ስለዚህ ዛሬም ዋናችን ስለሆኑ ብፁዕ ቅዱስ አባታችን በረከታቸውን ለመቀበል መታሰቢያቸውን ለማድረግ እዚሁ ክቡር አስከሬናቸው ባረፈበት አጽማቸው ባለበት በታላቁ ካቴድራላችን በቅድስት ሥላሴ በመንበረ ጸባዖት ቅድስት ሥላሴ ተገናኝተን
አሳዛኝ ዜና ተሰማም።
ያክል ሰውዬ ይቺ የ7 ዓመት ታዳጊ ህፃን ጨቅላ ልጅ ተደፍራ በአሰቃቂ ሁኔታ ሞተች ቢባል ለጆሮ እንኳን ለመስማት እጅግ የሚያም ነው።
በጣም ብዙ ዋጋ ከፍዬባታል። የኢትዮጵያ አምላክ ይፍረድ። ህግም እኮ አለው። ቢያንስ እንኳን ብንሞት ቢገሉን።
ስለ ቅዱስ ፓትርያርኩ እንጸልይ። ሆነ ጭፈራ ትንሣኤን በጭፈራና በዳንኪራ ማክበር አይጠበቅብንም።
የምንተገብርበት ቀን ነው መሆን ያለበት እንጂ በጭፈራ በዳንኪራ አዳምና ሔዋን አጥፍተው በወደቁበት ኃጢአት ላይ መገኘት አለብን ብያለሁ። ዛሬም ከበለሱ ስር መቀመጥ አለብን ብዬ አላምንም።
እኚህና ሌሎች መረጃዎችን በዛሬ ጥንቅር ይዘን መጥተናል።
ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን በአንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርርት ሕሊና ሕይወቴን አጣፍጠሽ ቀድሰሽው ሙዩ
የተወዳችሁ ቤተሰቦች መረጃውን share በማድረግ እንድትጀምሩ በትህትና እንጠይቃችኋለን። እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ ባለቤት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ባከበራት የምስጋና መጠን የተመሰገነች ትሁን። ቅዱሳን የማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁልን ቤተሰቦች? እንግዲህ መረጃችን ጀምሯል። በቀጥታ ወደ ጥንቅራችን ነው የምንገባው። እንግዲህ በዛሬ መረጃችን ሰፋ ያሉ እናንተን ያስተምሯችኋል፣ ይመክሯችኋል በምናስባቸውን መረጃዎች ይዘን መተናል። በቀጥታ ወደ መረጃው ነው የምናመራው ማለት ነው። እንግዲህ ሁል ጊዜ እንደምናደርገው መጀመሪያ የምንከታተለው ምንድነው? ዝማሬ ነው። ሊቀ መዘምራን ቴዎድሮስ ዮሴፍ የዘመረውን ዝማሬ አስከትለን ወደ ቀጣይ መረጃ እናመራለን።
ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን በአንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ቅድስት ርርት ሕሊና ሕይወቴን አጣፍጠሽ ቀድሰሽው ሙዪው በምስጋና። ጎሳ ቃለ ሰናይም ጎሳ ልበ ቃለ ሰናይም ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። ቃና፣ ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን በአንቺ ምልጃ እንዳስለወጥሽ፣ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና፣ አንቺ የአምላክ እናት ንጽሕት ቅድስት ርኅራኄ ሕሊና ሕይወቴን አጣፍጠሽ ቀድሰሽው ሙዪው በምስጋና። ጎሳ። አረ ድምፃችሁን ከፍ አድርጉ፣ ብዙ ናችሁ እኮ። ጎሳ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም፣ ወአነ አየድዕ ቅዳሴሃ ለማርያም። ፍቅሯ ይደርብን፣ ፍቅሯ ይደርብን፣ ዝማሬያችንን ይቀበልልን። አሜን።
አሜን። ዝማሪያችንን ይቀበልልን። እንግዲህ ያው ሊቀ መዘምራን ቴዎድሮስ ዮሴፍ ከልጅነታችን ጀምሮ በሚዘምራቸው መዝሙሮች እዚህ እንዳደረሰ እናውቃለን። በርካታ ዝማሬዎችን እየዘመረ በጣም በርትቶ እስከዚህ የደረሰ ወንድማችን ነው። ቃለ ሕይወትን ያሰማልን። በትናንትናው ዕለት እንግዲህ አመሻሽ ላይ የለቀቅነው የድምፅ ጥራት ያስተጋባ ነበረ። የማይክ ችግር ነው። Check አላደረግንም። ያው ቀጥታ የተቀረጸ ስለነበረ መጨረሻ ላይ ነገሩን ያወቅነው። ስለዚህ ይቅርታ እንጠይቃለን። የድምፅ ማስተጋባት ገጥሞ ነበረ። ላለመድገም እንሞክራለን። አንዲት የወደድኳትን መልእክት እንከታተል።
እነዚህ ኦርቶዶክሶች ማለት ነው፣ ይኸውልህ ግዕዝ የኛ ነው ይለዋል። እሺ ስትላቸው መስቀሉ የተገኘው መስከረም 16 ነው የዳንበት ይለዋል። መስቀሉ የተገኘበት ብለው በአደባባይ ወጥተው ያከብራሉ። በቃ በሚገርም ሁኔታ ማለት ነው። እሱን አክብረው ወር ሳይቆዩ ጌታ ተወለደ ብለው በቃ በገና ብለው የሚገርም በዓል ያከብራሉ። እሺ ስለን በሳምንቱ ደግሞ ጥምቀቱ ነው ይሉና አደባባዩን በሞላ በባንዲራ ያሸበርቁና ጥምቀት በዓል ያከብራሉ። ይሁን ብለን ስንል በቃ ፋሲካ ነው ይሉና ፋሲካን ያከብራሉ። በቃ እኔ ኦርቶዶክስ ባልሆን እኮ ነበር የምሞተው። ግን ደስ የሚለው እኔ ኦርቶዶክስ ነኝ። እናቴ ድንግል ማርያም፣ አባቴ ደግሞ ተክለ ሃይማኖት ነው።
እናንተስ እንዴት ነው? ምን እየጠበቃችሁ ነበር? እኔም በነገራችን ላይ በጣም ግራ ገብቶ የነበረ ምንድን ነው ሊሉ የነበሩት እያልኩ በስተመጨረሻ ግን ደስ የሚል መልእክት ነው። እንግዲህ የመጀመሪያውን መረጃችንን የምናደርገው ዛሬ ብፁዕ ቅዱስ አቡነ ጳውሎስ እንግዲህ አምስተኛ የኢትዮጵያ ፓትርያርክ ናቸው። ብፁዕነታቸው ብፁዕ ቅዱስ አቡነ ማትያስ አቡነ ጳውሎስ ፓትርያርክን እናስታውሳቸዋለን። ከአቡነ ማትያስ ቀደም ብሎ የነበሩ የኢትዮጵያ ፓትርያርክ ለ20 ዓመታት ያህል በፕትርክና ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ያስተዳደሩ ታላቅ አባታችን ናቸው። እንግዲህ የብፁዕ ቅዱስ አቡነ ጳውሎስ በረከታቸው በሁላችን ላይ ይደርና 12ኛ ዓመት መታሰቢያቸው እየተከበረ እንደሚገኝ እናውቃለን። ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ሳዊሮስ የሸገር ሲቲና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ፣ ሁለቱ ሊቃነ ጳጳሳት በብፁዕ ቅዱስ አቡነ ጳውሎስ አንብሮተ እድ የተሾሙ ናቸው። ወደ ጵጵስና የመጡ አባት ናቸው።
ታዲያ ዛሬ በ12ኛ ዓመት መታሰቢያቸው ላይም ተገኝቶ ነበረ። ከእኚህ መካከልም በርከት ያሉ ሀሳቦች ተላልፈዋል። እስኪ መጀመሪያ በአንድ ወቅት ብፁዕ ቅዱስ አቡነ ጳውሎስ የተናገሩትን ደስ የምታሰኝ መልእክት እናሰማችሁና ከዛ በኋላ ደግሞ የአባቶቻችንን መልእክት እንከታተላለን።
ወደ ቤተ ክርስቲያን የምንመጣው ለመቀደስ ነው፣ ቅዱሳን ለመሆን ነው፣ ንጹሖች ለመሆን ነው፣ ይቅር ባዮች ለመሆን ነው፣ በምድር ላይ ትንንሾች እግዚአብሔሮች ለመሆን ነው። እግዚአብሔር ነው ይቅር ባዩ። እኛም ይቅር ባዮች ሆነን በዚሁ በመገኘት እንግዲህ እንዴት አድርገን እየበደሉን እንዴት ይቅርታ እናደርጋለን? ሳይበደሏችሁማ ምን ይቅርታ ትሰጣላችሁ? ሳይበደል ሲበደል ነው እንጂ። በሚበደሉበት ጊዜ ጸጋ እግዚአብሔር በቅንነት ከተቀበሉት እኮ የእግዚአብሔር ስጦታ በስጦታ ላይ እኮ ነው የሚያስገኘው። ስለዚህ በይቅር ባይነት ወደ ቤተ መቅደስ እንመጣለን። ይቅርታ አድርገን ከመጣን ደግሞ በቤተ መቅደስ ለኛ የተዘጋጀውን ቅዱስ ስጋውን ክቡር ደሙን መብላት ነው፣ መጠጣት ነው። ልጆች ዛሬ እንደው ዝም ብለን ተንጠራርተን በራሳችን ላይ ልንወስን እንችላለን። ነገሳ ይቻላል እንደዚህ? የማን ነው ነገ? የኔና የእናንተ ነው። እናውቃለን ምን እንደሚሆን ነገ። እያየን አይደለም በወንድሞቻችን በእህቶቻችን። ታዲያስ እስከ መቼ ድረስ ነው? ግድ የለም ለዛሬ፣ ለሚቀጥለው ሳምንት፣ የሚቀጥለው ዓመት፣ የሚቀጥለው 5 ዓመት ማነህ ማነሽ እነማነን እንደዚህ ማለት የምንችለው? ታዲያ መቼ ነው የሚደረገው ይሄ ሁሉ? ዛሬ ነው። ዛሬ መቼ ነው? ያለንበት ዕለት ሁሉ ዛሬ ነው።
የቅዱስ ፓትርያርኩ በረከታቸው በሁላችን ላይ ትደር። እኛ አባት እንግዲህ በጣም ቅዱስ 20 ዓመታትን በፕትርክና ሀገራችን ኢትዮጵያን የመሩ አባታችን ናቸው። 2004 ላይ ነው ያረፉት። እንግዲህ እግዚአብሔር የጠራቸው 2004 ነው። ከዛ እስከዚህ ስንቆጥር እንግዲህ ወደ 12 ዓመታት ይቆጠራሉ። ታዲያ ዛሬ 12ኛ ዓመት መታሰቢያቸው ነው። ጸሎተ ፍትሐት ተደርጓል። ብፁዕ አቡነ አብርሃም እንዲሁም ሌሎች መነኮሳት አባቶች በዛሬው በነበረው ከቅድስት ሥላሴ ከመንበረ ጸባዖት ቅድስት ሥላሴ ካቴድራል የተላለፈ መልእክት ነበር። የተወሰኑን ያህል ክፍሎች እናስደምጣለን።
የሞት ድግስም ሆነ ከዚያ በታች ተደገሰ ቢባል ለሳቸው ምንም አይደለም።
የብፁዕ ወቅዱስ አባታችን የአቡነ ጳውሎስ የ12ኛ ዓመት መታሰቢያ
እኔም ብፁዕነታቸውም የእሳቸው ልጆች ነን።
ወደ ደርግ ጽሕፈት ቤት ነገሩ ደርሶ ከዚያ በኩል ነገሩ እንዳይፈጸም እንዲቆም የተወሰነው ውሳኔ ተግባራዊ እንዳይሆን የሚል መመሪያ ደርሶ የእርሳቸው መልስ ምን ነበረ? እኔ ተጠሪነቴ ለቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ይህንን ተግባር እንድፈጽምና እንድተገብር መመሪያ ሰጥቶኛል። ስለዚህ ይህንን የተጻፈብኝ ደብዳቤ ያልተቀበልኩት መሆኔን ላረጋግጥሎ።
መንፈስ ቅዱስ የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ፣ የተከበራችሁ ሊቃውንተ ቤተ ክርስቲያን፣ እንዲሁም የቅዱስነታቸው የመንፈስ ቅዱስ ልጆች በዚህ በ12ኛ ዓመት መታሰቢያቸው የተገኛችሁ በሙሉ ከሁሉ አስቀድሞ ለኛ ተጨማሪ እድሜ ሰጥቶ እግዚአብሔር እዚህ ዕለት እዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን። በሌላ መልኩ በቅዱስነታቸው መታሰቢያ ተገኝተን በረከትን እንድንቀበል እንድናስታውሳቸውም ፈቅዶ ስለጠራንና ስላሰባሰበን ክብርና ምስጋና ለእርሱ ይሁን እያልኩ እንደምን አደራችሁ። አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ብፁዕ ቅዱስ አቡነ ጳውሎስ ዋናችን ናቸው። ነበሩ ብቻ አይደለም የምንል፣ የቤተ ክርስቲያን አባቶች ምንጊዜም ዋኖች ሆነው ይኖራሉ። በአንድ ዘመን ብቻ ዋኖች ሆነው የሚያልፉ የሚቀሩ ዘመን የሚገታቸው አይደሉም። በሕይወትም በሞትም ከሞት በኋላ ወይም ከስጋዊ እረፍት በኋላ ሕይወት መኖሩን ቤተ ክርስቲያን ስለምታስብ ስለምታምን እነሆ የቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አባቶች፣ ፓትርያርኮች፣ ሐዋርያት በሙሉ ዋኖች ሆነው ቤተክርስቲያንን ሲያመሰግኑ ሲያስመሰግኑ ይኖራሉ። ስለዚህ ዛሬም ዋናችን ስለሆኑ ብፁዕ ቅዱስ አባታችን በረከታቸውን ለመቀበል መታሰቢያቸውን ለማድረግ እዚሁ ክቡር አስከሬናቸው ባረፈበት አጽማቸው ባለበት በታላቁ ካቴድራላችን በቅድስት ሥላሴ በመንበረ ጸባዖት ቅድስት ሥላሴ ተገናኝተን እግዚአብሔርን አመስግነነዋል። በእርግጥም በረከቱም እንደሚደርሰን ምንም ጥርጥር የለንም። ብፁዕ ቅዱስ አባታችን ታሪካቸውን ቅድም ክቡር ንቡረ እድ ነግረውናል። የሰሯቸውን ስራዎች በዚህ ሰዓት ማንም ማን ተንትኖ ያጠናቅቃል ማለት አይቻልም። በብዙ መጻሕፍትም ተጽፏል። በዘመናቸው በታሪካቸው ሁላችንም እንድናነበው ተጽፎ ተቀምጦልናል። በቂ አስተማሪም ሆኖ ለትውልዱም ይኖራል። ለማዘከር ያህል ለማስታወስ ያህል ነው። አሁን አንደኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማይረሳ በየትኛውም ቦታ የአገልጋይ ችግር እንዳይፈጠር ኤጲስቆጶሳትን በመሾም የቅዱስነታቸውን ታሪክ የያዘ ማንም የለም። በብዙ የሚቆጠሩ ኤጲስቆጶሳትን፣ ጳጳሳትን፣ ሊቃነ ጳጳሳትን ሹመዋል። የቤተ ክርስቲያን አገልጋዮችን አሰማርተዋል። እኔም ብፁዕነታቸውም የእሳቸው ልጆች ነን። ሌሎችም በብዙ የሚቆጠሩ እንቁጠር ከተባለ በብዙ የሚቆጠሩ ኤጲስቆጶሳት፣ ሊቃነ ጳጳሳት ቅዱስነታቸውን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሹመዋል፣ አሰማርተዋል። ሁሉም በሃይማኖቱ እንዲጸና ማንነቱን እንዲያውቅ አድርገዋል። ከቅዱስነታቸው እንደው ባጭሩ የቱን ብዬ የቱን እንደምል ስለምቸገር በሶስት ነጥቦች ላይ እኔም ብመሰረት፣ አንደኛ ጽናታቸው፣ ቅድም እንደተባለው ጽናት፣ ብርታት የሚባለው ነገር እጅግ አስተማሪ ነበሩ። ደጊመ ቃል ነው የምናገረው፣ አዲስ ቃል አይደለም። እንደተባለው ደከመኝ የሚባል ነገር በእሳቸው ዘንድ አለመኖሩን ሁላችንም ምስክሮች ነን። ተምዑ ወኢተአብሱ የሚለውን ከሳቸው እናማራለን። ይቆጣሉ። ተቆጡ፣ አትበድሉ የሚለውን ቃል በተግባር ከሳቸው መማር እንችላለን። ይሄ ልዩ ጽናታቸውን፣ ትዕግስታቸውን፣ ፍቅራቸውን የምናይበት ነው። ሌላው ጽናት ስንል በጊዜው የነበረውን ከትጋት ጋራ ነው። ጽናትን ከተዛማጆቹ ጋር ውሰዱልኝ። የነበሩበት ዘመን ፈተናም የበዛበት ነበር እንደሚታወቀው። ያውም ብዙዎች ሳይገባቸውም በገባቸውም ባልገባቸውም ነገሮች በገዛ ልጆቻቸው በተለያዩ ምክንያቶችም ተፈትነዋል። ያ ፈተና ግን አንድ ቀን አንበርክኳቸው አያውቅም።
እንግዲህ የአባታችን በረከታቸው በሁላችን ላይ ትደር። እንግዲህ እኚህ አባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብቻም አይደሉም። በመላው ዓለም ባሉ የሃይማኖት ተቋማት ፕሬዝዳንት እስከ መሆንም ደረጃ የደረሱ ታላቅ አባት ናቸው። የሃይማኖቶችን አጠቃላይ በመላው ዓለም ያለውን በፕሬዝዳንትነትም የመሩ ጻድቅ አባት፣ የከበሩ አባት ናቸው። ብፁዕ ቅዱስ አቡነ ጳውሎስ ማለት ነው። ታዲያ እኚህ አባት ከግብጽ ፕሬዝዳንት ጋር በአንድ ወቅት የተነጋገሩትን የተወሰነ
I am the president of all. And that's what you have to be.
Yes.
Always.
I pray for me.
The world is waiting, expecting to have peace.
Yeah, sure.
Not conflicts, not differences, but always inclusively, together.
This is good advice. Thank you. Thank you. Thank you for coming. Thank you. Thank you. Very good. Welcome. Thank you for coming. Thank you.
أبونا رجاوي عربي طبعا.
عربي، أهلا وسهلا. عربي يمني ولا؟
لا لا،
مصري. مصري من القاهرة. أهلا وسهلا.
أهلا وسهلا، الله يبارك فيك.
أهلا وسهلا.
على السلامة. فرحانين، مبسوطين جدا برؤياكم.
شكرا، شكرا.
ربنا يكون معاكم.
آمين.
አቡነ ዲሜጥሮስ لا.
Ethiopian? At your home, Abu. At your home. At your home.
Nobody could deny that. Denying this is denying yourself, your existence. አፍሪካውያን ነን። አፍሪካውያን ወንድማሞችና እህትማሞች ናቸው። አሁን የመጡት ፕሬዝዳንት ለአፍሪካውያን አገልግሎት ለመስጠት ስለመጡ፣ አዲስ የተመረጡ ስለሆኑ፣ እኛ ደግሞ እንኳን ለዚህ ያደረሰው፣ ስራው የተቃና።
እንግዲህ ከግብጽ ፕሬዝዳንት ጋር ነው ቅዱስነታቸው የተነጋገሩት። ሰላምን እንስበክ፣ ፍቅር እንስበክ፣ ጦርነት አያስፈልግም የሚል መልእክት ነው ቅዱስነታቸው ያስተላልፉት። የቅዱስነታቸው በረከት በሁላችን ላይ ትደር። እንግዲህ አምስተኛ ፓትርያርክ ናቸው ብለናቸዋል። አሁን ደግሞ ስድስተኛ ፓትርያርካችን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅዱስ ፓትርያርኩ አቡነ ማትያስ ናቸው። አቡነ ማትያስ እንግዲህ አሁን የሚገኙት ሀገር አሜሪካ ነው። ለሕክምና እንዲሁም ለሐዋርያዊ አገልግሎት እንደሄዱ እናውቃለን። እስካሁን ድረስ እዛ ነው ያሉት። እንግዲህ እኛ አስበን የነበረው እግዚአብሔር ፈቅዶ ቶሎ ሕክምናቸውን ተከታትለው ለጾመ ፍልሰታ ይመጣሉ ብለን ነበረ። ቅዱስነታቸው ባሉበት ሀገር አሜሪካ ዲሲ ላይ ሆነው የእንኳን አደረሳችሁ መልእክት ማስተላለፋቸውን እናውቃለን። አሁንም እዛ ናቸው። በሰላም ይምጡልን ለማለት እንወዳለን። እስኪ ለትዝታ ያህል ጥቅምት 1 ቀን 2016 ዓመተ ምህረት ብፁዕ ቅዱስ አቡነ ማትያስ ለጥቅምቱ ሲኖዶስም ሕክምናቸውንም ጨርሰው አዲስ አበባ የገቡበትን ትዝታ እናሳያችሁና እንደው አባታችን እግዚአብሔር ፈቅዶ እንደው ለፍቺው እንደው ለእመቤታችን ለቅድስት ድንግል ዕርገቷን በመንበረ ፓትርያርክ ባሉበት መንበር ላይ ሆነው እንደው በመንበረ ሀገረ ስብከት ባሉበት ቦታ በመንበረ ፓትርያርክናቸው ሆነው እንደው ቢባርኩም ብለን እንመኛለን። እስኪ የነበረውን ትዝታ ሲመለሱ የነበረውን እናሳያለን።
ባርከኒ አባ መፍቀሬ ሕፃናት። ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ፣ እስመ አንተ ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ። ባርከኒ አባ መፍቀሬ ሕፃናት ማርያስ። ባርከኒ አባ መፍቀሬ ሕፃናት ሰባኪ ወንጌል ሐዲስ፣ ሰባኪ ወንጌል ሐዲስ።
እንግዲህ ከቅዱስ ፓትርያርኩ ጋር ደግሞ አብረው እንዳሉ የሚታወቀው ደግሞ የሚታወቁት ብፁዕ አቡነ ቀውስጦስ ናቸው። ብፁዕ አቡነ ቀውስጦስን እናውቃቸዋለን። እጅግ እጅግ ተወዳጅ ቅን አባት፣ በእንባቸው ነው እንደው ብዙ የሚናገሩት ያነባሉ። በጣም ቀናኢ ናቸው። በጣም በጣም ነው እኔ በግል በጣም ነው የምወዳቸው። እውነት ለመናገር ማልጠግባቸው አባት ናቸው። እሳቸውም እንግዲህ ያው ህመም የስጋ ያው ስጋዊ ነገር ህመም ገጥሟቸው ነበረ። እሳቸውም ባለፈው ወቅት እንደዚህ ከቅዱስ ፓትርያርኩ ጋር አብረው ነበር የገቡት። እስኪ ጥቂት ለትዝታ ያለ አባታችንን ጥቂት ሰከንድ ናት ከአንድ ሕፃን ልጅ ጋር ተቃቅፈው እንዴት ሲያወሩ እንደነበረ እንመልከት። ብፁዕ አቡነ ቀውስጦስ የሰሜን ሸዋ ሰላሌ ሀገረ ስብከት ሊቀ ጳጳስ።
ይመጣል። እናንተ ቴሌቪዥን ላይ አይተዋል? አይተው ነው? ይገርማል፣ ይገርማል። መጥቶ ቁጭ አሁን ልክ ነው አይደል? አሁን አንተ
እንግዲህ ሁለቱንም አባቶቻችንን እግዚአብሔር አምላክ በጤንነት ይጠብቅልን፣ በሰላም ወደ ሀገራቸው ይመልሳቸው፣ ወደ ሀገር ኢትዮጵያ ወደ እኛ መጥተው ይባርኩን ዘንድ እንግዲህ እግዚአብሔር መልካም ፍቃድ ይሁን ነው የምንለው። ሌላ ምንም የምንናገረው ነገር የለም። ወደ ቀጣይ መረጃዎች እንግዲህ እናመራለን። ከዛ በፊት አንዲት ነገር ልናስተላልፍ ወደድን። እስቲ ዲያቆን ሄኖክ ኃይሌ ስለ አባታችን ጸሎት እንዲህ ይላል።
እስቲ አንዴ በሉ፣ የዕለት እንጀራችንን ምናችንን ብቻችንን ስንጸልይ የዕለት እንጀራዬን ነው የምንለው ወይስ እንጀራችን? ብቻችንን እኮ ነው። ብቻችንን ስንሆን የዕለት ምናችን አይገርማችሁ? አሁን አንድ ልጅ እናቱን እማዬ እራታችንን ስጪን ካለ፣ እራታችንን ካለ የሚበላው ብቻውን ነው ወይስ ከወንድሞቹ ጋር? በምን አወቀ? እራታችንን ካለ ብዙ ነው አይደለ? አሁን እግዚአብሔር የዕለት እንጀራችንን ስጠን ብለህ ስትጸልይ ይሰጥሃል፣ ግን ብቻህን እንደማትበላ ነው የሚያስበው። አሁን አንድ ልጅ እናቱን ሄዶ እራታችንን ስጪን ብሎ በትሪ ተቀብሎ ብቻውን ጥርግ አድርጎ ቢበላ ይገረፋል፣ ይቀጣል። እንዴ እንጀራችን እራት ስጭን ብለህ አይደል እራታችንን አላልክም ነው የሚባለው። ወይ ደግሞ ቢደፋው ቢጥለው። እኛ እኮ እንደዚህ ነው የምናደርገው። በነገራችን እንጀራችንን ብለን ለምነን እኛ ጠግበን የምንደፋው ምግብ አለ። የሚበሉት አተው ደግሞ ኩርምት ብለው የሚያድሩ አሉ። አንተ ጠግበ የሚተርፍህ ምግብ ማለት የሌላ ሰው እራት ነበረ። አንተ የማትለብሳቸው ቤት የሰቀልካቸው ልብሶች የወንድም ልብሶች ናቸው። ይዘህበት ነው። ቅዱስ ባስልዮስ ምን ይላል? ሌብነት የሚባለው የድሃውን ምግብ የድሃውን ልብስ መቀማት ብቻ አይደለም። እሱ አንዱ ነው፣ አንዱ ሌብነት ነው። ሁለተኛው ድሃው ሊበላው ይችል የነበረውን ምግብና ሊለብስ የነበረውን ልብስ ይዞ ማስቀረት ምንነት ነው? ሌብነት።
አስባችሁት ግን ታውቃላችሁ? በተለይ የዕለት እንጀራችንን ስጠን የምንላት ጸሎት እኔ በግሌ በጣም በዚህ ልክ ትኩረት ሰጥቼ አስቤበት አላውቅም እና በጣም ይገርመኛል። የሚያስደንቁ ብዙ ነገሮች አሉ። ገና አባታችን ላይ አባታችን ጸሎት ላይ ራሱ ያሉት ነገሮች በጣም ነው የሚያስደንቀን። እግዚአብሔር ካለ በቀጣይ ነገሮች እንግዲህ የምንመለከት ነው የሚሆነው። እስኪ ወደ ቀጣይ ለወላጆች ከባድ ማስጠንቀቂያ ነው። ይህን መረጃ አዳርሱ። ወላጆች ሆናችሁ ልጆች ያላችሁ፣ የጎረቤት ልጅም ያለ፣ በጉርብትና የምትኖሩ ልጆች ያሉ ግን ልጆቹ ደግሞ በተለይ ማስቲካ ከረሜላዎችን የሚገዙ የሚወዱ እንደሆነ ይታወቃል። ያላቸው ሰዎች በአስቸኳይ እንድትጠነቀቁ ነው። እንከታተል።
ብዙ ሰው ይሄን ቪዲዮ ላከልኝ፣ ገዝቼ አረጋግጫለሁ፣ እውነት ነው። ወላጆች ጋር እርሱልኝ ይሄን ቪዲዮ እንደው በፈጠራችሁ አምላክ፣ ምንም በማያውቁት በልጆች አምላክ ተመልከቱት። እስከዛ እሷን አዳምጧት።
እንደዚህ ታውትና እዩት፣ እዩት እንዴት እንደሚሆን ተመልከቱ።
ይሄው
ይሄን ብቻ አይደለም ደግሞ እንደዚህ ካደረግኩት በኋላ አሸተትኩት።
እንዲህ አይነት ከረሜላ አለ።
ልክ ሳሸተው ምን ምን ይላል መሰላችሁ? የቀለጠ ፕላስቲክ። ይሄ እንግዲህ እንደምታውቁት ነው። እኛም ድሮም ከረሜላ አለ። ይሄ ምንድን ነው አሁን? ይሄ ስዕል የእባብ፣ የዘንዶ፣ የተለያዩ አስፈሪ አስፈሪ ስዕሎች ለምንድን ነው ልጆች እንዲተዋወቋቸው የተደረገው?
ይሄው
ለምንድን ነው ልጆች እንዲቀበሏቸው የተደረገው?
እዚህ ጋር እንዲለያችሁ በደንብ አስቀምጥላችኋለሁ።
ሚስጥሩስ ምንድን ነው?
የሰው አጽም በጀርባው እባብ ዘንዶ ገብቶበት ከላይ ወጥቶ ኮከብ አለው።
ደግሞ ተመልከቱት። አያችሁ እንዴት እንደሚጣበቅ እዩት።
ምንድን ነው?
እዩት እንዴት እንደሚጣበቅ አያችሁ?
ምን ለማስተላለፍ ፈልጎ ነው?
በዛ በጣም ነው የቀለጠው።
ባካችሁ ለልጆቻችን የምንሰጣቸውን ነገሮች ተጠንቅቀን እንስጣቸው።
በጣም ነው የሚያስጠላ። አያችሁ ልጆች አሁን ቲክቶክ ከረሜላ ሲባል
በፈጠራችሁ አምላክ በምትችሉት ያክል ለወላጆች አድርሱልኝ።
በጣም ነው የሚያስደነግጠው። በነገራችን ላይ በጣም በጣም ስራ ይሰራሉና ትኩረት ሰጥተው ነው የሚሰሩት። ለእያንዳንዱ ነገር detail ያያሉ እና እኛ ግን አናውቅም። በተለይ አሁን ህጻናት አሁን እዚህ ጋር ማስቲካ ምናምን ሲለጥፉ በቃ ለጥፈው ሄደዋል የሚል ነው። እኛ ምንም ያን ያህል ትኩረት ሰጥተን አናይም።
ግን እንዴት እነሱ አስበው እንደሚሰሩ በጣም በጣም ይህ ማሳያ ነው። መጠንቀቅ አለብን። በቃ ልጆቻችንን መጠበቅ አለብን፣ መንከባከብ አለብን፣ አብረን መዋል አለብን። ምንድን ነው የሚያደርጉት? ምንድን ነው የሚሄዱት? ፊልም ሲከፍቱ ራሱ ምንድን ነው የሚያዩት? ፊልም ምን አይነት ነው? ይገርማችሁ አሁን አሁን የሚታዩ ፊልሞች በተለይ ይሄ የካርቱን ፊልሞች የምንላቸው ላይ በጣም ከባባድ ነገሮች እየታዩ ስለሆነ ልጆቻችን አንዴ ከልጅነት እንዳናጣ ወላጆች ትኩረት እንድናደርግ ነው። ወደ ቀጣይ እንግዲህ በጣም ወዳዘንኩበት መረጃ ላሳያችሁ። መጀመሪያ ይሄን መረጃ አሳይቻችሁ ደግሞ እናትየው የተናገረችውን አሳያችኋለሁ። ባላሳይ ደስ ባለኝ፣ ግን ያው መጠንቀቅ ስላለብን ነው። ፍትህ ያስፈልጋል። ህፃናት ልጆቻችንን ትተን መሄድ እንደሌለብንም በተለይ ሴት ልጅ ያለን መጠንቀቅ ስላለብን ነው። ወደን አይደለም የምናሳየው፣ ግን ደግሞ መጠንቀቅ ስላለብን ነው። እንደዚህ አይነት አውሬነት
እዚህ በሚያክል ሰውዬ ይቺ የ7 ዓመት ታዳጊ ህፃን ጨቅላ ልጅ ተደፍራ በአሰቃቂ ሁኔታ ሞተች ቢባል ለጆሮ እንኳን ለመስማት እጅግ የሚያም ነው። ነገሩ የሆነው ይህ ነው። ይህ ሰውዬ የቤቱ አከራይ ሲሆን አጋጣሚውን በመጠቀም ነበር ድርጊቱን የፈጸመው። እናት 24 ሰዓት ሙሉ ህዝብን ለማገልገል በሆስፒታል ውስጥ ደፋ ቀና ስትል በግቢ ውስጥ አንድም ሰው አለመኖሩን በማየቱ ውሃ ይዛ ወደ ሽንት ቤት ስትሄድ ይቺ ህፃን ጨቅላ ልጅ ወደ ቤቱ በግድ በማስገባት አሸዋ ባፏ ውስጥ ከሞላ በኋላ ጉሮሮዋን በማነቅ ከታችም ከላይም ደፍሮ ከገደላት በኋላ አውጥቶ በእናቷ ደጅ ላይ ጥሎ የታነቀች ለማስመሰል ጥሯል። እናት ደም እንባ እያነባች ፍትህ ለልጄ ጠይቁልኝ ትላለች። እዚች ልጅ ፍትህ እንድንጠይቅ በእግዚአብሔር ስም ሁላችሁንም አሳስባለሁ።
በጣም ብዙ ዋጋ ከፍዬባታል። የኢትዮጵያ አምላክ ይፍረድ። ሕግም እኮ አለው። ቢያንስ እንኳ ብንሞት ቢገሉን እኛ በኃጢአታችን ብንሞት ጥሩ ነው። ህፃናት ምን አረጉ? ርጦ ያልጠገቡ፣ ተንኮል የማያውቁ at least 7 ዓመት ህፃን ማለት በጣም ከባድ ነው። የኔ ልጅ ትሁን እንጂ በርካታ ህፃናት ሁሌ ሳዝን ሳለቅስ ነው የምኖር። የሚገርም እኔ ያ ሙያ በጣም ብዙ ነገር ነው የሚያሳይ በየሄድክበት በትርፍ ሰዓቴ ስሰራም በሚሄድበት 6 ወር የ3 ወር ህፃን አይደለም ሴት ልጅ ወንድ ልጅ ሳይቀር በፊንጢጣቸው እየተደፈሩ ነው። ህግ የለም፣ ህግ የለም። ለማን ትጮኻለህ? ለማን እንጂ እኮ በቂ አይደለም። እንደዚህ አይነት ሰው እንዳይደገም ትልቅ እርምጃ ቢወሰድ። አሁን እኮ በጣም በርካታ ህጻናት በቃ አሁን እኮ በየቤቱ ማለት ትችላለህ እየደረሰ ነው። በየቤቱ ሁሉ ህጻናት ነው፣ ማንም የለም። እንግዲህ ሰው ተከራይ የሆነ ህጻናትን አስራ መቼም አታስቀምጥም። ህጻናት እንዴት ትከለክላለህ? የት ትሄዳለህ? የት እንሂድ? ወይ ሌላ ሀገር የለን፣ ሀገራችን ትተን የት እንሂድ? ለማን ሀገር ማን ይሰማናል? የእውነት አምላክ ሲፍረድ ምን ይባላል? እስኪ ህጻናት እንደዚህ አይነት አሰቃቂ ራሳቸውን መከላከል የማይችሉ፣ ተንኮል የላቸው፣ ቂም የላቸው፣ እነዚህ ላይ እንዴት አንተ አሁን እንዴት እነዚህ ላይ የኔ ልጅ ብቻ አይደለችም። እኔ ልጄ ብቻ ስለሆነች በርካታ ህጻናት በጣም ውስጥ የሚሰማኝ እኔ ልጄ ንጹህ ናት። ከእውነተኛው አምላክ ከአባቷ ነው የሄደችው። ግን ለምን ያለ እድሜያቸው ይቀጸፋሉ? ለምን?
ከባድ ነውር ነው። በጣም አሳዛኝ የተደረስንበት አሁን ያለንበት አስከፊ ዘመን ነው። እንዴት ነው እግዚአብሔር የማይቆጣን? እንዲህ እየበደል ነው፣ እንዲህ እያሳዘንን፣ እንዲህ የግፍ ግፍ ስራዎችን እየሰራን እንዴት አያዝንብን? ልንጸልይ ይገባል። እውነት ልጆቻችንን መጠበቅ አለብን። አሁን ወንዶችንም መጠበቅ፣ ህፃናትንም መጠበቅ አለብን። በጣም ከባድ ነው። በቃ ጊዜው ከፍቷል። አሁን ዓለም ሄደችበት ያለበት ርቀት አለ። ከዛ ባሻገር ደግሞ አሁን እኛ ያለንበት ጊዜ በጣም አስጊ ነው። ልንጠነቀቅ ይገባል። እግዚአብሔርን ከፊት የሚያደርግ ሰው አያፍርም፣ አያፍርም፣ የእውነት አያፍርም። እግዚአብሔርን አስቀድመን ልጆቻችን ስመ እግዚአብሔር እንዲጠሩ ማድረግ አለብን። እስኪ የመጋቢ ሃይማኖት መምህር ምትኩን
እግዚአብሔርን ከፊት የሚያደርግ ሰው አያፍርም በማንነቱ።
ማንነቱን ሊያመልክ አይችልም። በማንነቱ አይኮፈስም። እግዚአብሔርን ከፊት የሚያደርግ ሰው እግዚአብሔርን ከፊት ማድረግ ምን ማለት ነው? እግዚአብሔርን ማስቀደም ማለት ነው። እግዚአብሔርን ማክበር፣ እግዚአብሔርን ማመስገን፣ እግዚአብሔርን ማሰብ ማለት ነው። በዚህ በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 18 ላይ ተጽፎ የምናገኘው አንድ ታሪክ አለ። በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበር ይላል። እግዚአብሔር ከዚህ ያድነን። ሁለቱ ነገሮች ናቸው መሰረታዊ ነገሮች። እግዚአብሔርን አይፈራም፣ ሰውንም አያፍርም፣ ግን ዳኛ ነው። ማንም ሁን ማን እግዚአብሔርን ከፊት ማድረግ አለብህ ይላል። እግዚአብሔርን የማይፈራ ሰውን ሊያከብር አይችልም። ሰውን የማያከብርም እግዚአብሔርን ሊፈራ አይችልም። በመጽሐፈ ነገሥት ካልዕ ምዕራፍ 1 ስታነቡ ስለ አካዝያስ ታሪክ ተጽፏል። አካዝያስ ንጉሱ ማለት ነው። በሰማርያ በሰገነቱ ላይ ያለ ሲኩራራ ከሰገነቱ ላይ እንዴት እንደወደቀ የማይሻር የማይነጠቀው የማይወሰድበት መስሎት ሲኮፈስ እንዴት ተሰባብሮ እንደተቀመጠ መጽሐፍ ቅዱስ ይነግረናል። ስለዚህ ማንም ብንሆን ምንም ማለት ነው፣ ማንም ብንሆን የቱን ያህል ደረጃ ቢኖረን ለራሳችን ያስቀመጥነው ለራሳችን የሰጠነው የተወሰነ ነገር ቢኖር ሁልጊዜም እግዚአብሔርን ከፊት ማድረግ እግዚአብሔር እንደሚበልጥ፣ የሚሰጠው እንደሚወስድ፣ ጤና የሚያደርገው እንደሚያሳምም፣ በሕይወት የሚያኖረው በሞት እንደሚወስድ፣ ከፍ የሚያደርገው ዝቅ እንደሚያደርግ ማሰብ አለብን። ይሄንን አስባችሁ ኑሩ። የማንነት ችግር የለበትም እግዚአብሔር። የፈለጋችሁትን መሆን ትችላላችሁ፣ ግን እግዚአብሔርን ከፊት አድርጉት አላቸው። ሁለተኛው ምንም ስራ ስሩ፣ የምትሰሩትን ስራ ሁሉ ቅዱሳት መጻሕፍት በሚያዙት መሰረት ስሩት። መጽሐፍ ቅዱስ ምን ይላል? እግዚአብሔር ምን ይላል? በእውነት አሁን ሰው ሁሉ እግዚአብሔርን እየፈራ እና በሕጉ በስርዓቱ እየታመነ ስራውን ቢሰራ ኖሮ አንጋጭም ነበር፣ አንጣላም ነበር፣ አንለያይም ነበር። በትንሹ በ social media ው ላይ የሚጽፈው ሰው፣ በ social media ው ላይ የሚጠቀመው ሰው ምንም ይሁን ምን የሚሰራው ስራ ማለት ነው ከእግዚአብሔር ሕግና ስርዓት አንጻር ይሄ ነገር አግባብ አይደለም ብሎ በሕሊናው ወስኖና መዝኖ ቢሰራ ኖሮ የውሸት ዜና አንሰማም ነበር። ስድብ፣ ጥላቻ አናነብም ነበር። ምንም ስሩት፣ የምትሰሩትን ስራ ግን ቅዱሳት መጽሐፍት በሚያዙት መሰረት ስሩት። መጋባት ሊሆን ይችላል። የባልና የሚስት ተራክቦ ሊሆን ይችላል። ወተት መጠጣት ሊሆን ይችላል። ወተት መጠጣት ዝም ብሎ መጠጣት አይቻልም። የቤተክርስቲያን ሕግና ስርዓት ረቡዕ ዕለት ይከለክላል፣ ዓርብ ዕለት ይከለክላል፣ በጾም ወቅት ይከለክላል፣ በሌላ ጊዜ ይፈቀዳል። በቤተ ክርስቲያን ሕግና ስርዓት ቅዱሳት መጽሐፍት በሚፈቅዱት መሰረት ስሩት። ባልና ሚስት ምንም እንኳን እግዚአብሔር አንድ ያደረጋቸው ቢሆኑም በሕግ በስርዓት ተጋብተው ሊለያዩ ይችላሉ፣ ሊፋቱ ይችላሉ። ግን ሲፋቱ ፍቺም ሲፈቀድ በሕግና በስርዓት ቅዱሳት መጽሐፍት በሚያዙት መሰረት ስሩት። የሚገርም ነው። ምንም ስራ ብትሰሩ ማለት ነው አንድ ሰው አንድ ነገር ከመስራቱ በፊት ማማከር አለበት። የቤተክርስቲያን ሕግና ስርዓት ስለዚህ ጉዳይ ምን ይላል? እንዲህ አይነት ንግድ ልጀምር አስቤያለሁ፣ እንዲህ አይነት ነገር ልከፍት አስቤያለሁ። አሁን አልዘረዝራቸውም። ከቤተክርስቲያን ሕግና ስርዓት አንጻር ይሄ እንዴት ይታያል? ይሄ ስራ እንዴት ነው የሚታየው? ምን ይላል የእግዚአብሔር ሕግ? ምን ይላል መጽሐፍ ቅዱስ? ምን ይላል የቤተክርስቲያን ስርዓት? አይታችሁ ስሩ ነው የሚለን። ምክንያቱም ከባድ ስለሆነ ማለት ነው። መጾምም መፈሰግም መጋባትም መፋታትም መስጠትም መከልከልም መውደድም መጥላትም አለ። ጎን ለጎን አብረው ቢሄዱ ናቸው። ግን በቅዱሳት መጻሕፍት መሰረት መከወን አለባቸው ይላል። አንዳንድ ሰዎች ስራቸውን ያማርራሉ። ለምንድን ነው የማትቆርቡት? ለምንድን ነው ንስሐ የማትገቡት ሲባሉ እኔ እኮ ነጋዴ ነኝ ይላሉ። በቃ ነጋዴ አይቆርብም ማለት ነው። ይገርም። እንደሱ አይባልም። ነጋዴ ምን ቀልብ አለው? ነጋዴ መች ተረጋግቶ ያውቃል ይላሉ። ስራቸውን ነው የሚያማርሩት።
ስለዚህ ለእግዚአብሔር በግልባጭ ማመልከቻ እያስገቡ ነው። ይህን ስራ እንደምታደርግ አድርግ እያሉት ነው። ወይ ውሰደው ወይ ዝጋው። ልክ እንደ አዳም ማለት ነው። አዳም በበደለ ጊዜ አትብላ ያልኩህን ያንን ፍሬ በላህን ሲለው እግዚአብሔር ያቀረበው ጥያቄ ነበር። መልሱ አዎ በላው፣ ራሴ ፈቅጄ ወድጄ በላው፣ ኃጢአት ሰራው፣ ይቅር በለኝ ነበር። ሲመልስለት ግን ምን አለው? ረዳት ትሁን ብለህ የሰጠኸኝ እሷ አሳተችኝና በላውታል። አያችሁት? ዙሪያ ጥምጥም እንዲሄድ ምን እያለው ነው ማለት ነው? እንኳን ረዳት ትሁን ብለህ የሰጠኸኝ እንኳን ረዳት ልትሆነኝ አሳተችኝ። ስለዚህ ጥፋቱ ያንተ ነው። ረዳት ትሁን ብለህ ባትሰጠኝ ኖሮ አታስተኝም ነበረ። ስለሰጠኝ እሷን ስለሰጠኝ በእሷ በኩል ነው የሳትኩት እያለው እና አንዳንድ ሰው ለምን ንስሐ ትገባም ሲባል ነጋዴ ስለሆንኩ ካለ ምን እያለው ነው ማለት ነው? እግዚአብሔር አትነግዱ አለ እንዴ? አታጭበርብሩ ነው ያለው። ያደረውን ትኩስ ነው አትበሉ ነው ያለው። በርበሬውን ከሸክላ ጋር አትቀላቅሉ ነው ያለው። በሚዛን አትበድሉ ነው ያለው እንጂ መቼ አትነግዱ አለ እግዚአብሔር። ስለ ንግድም አስተምሯል። በነጋዴዎች በመክሊት እየመሰለ አስተምሯል። ለአንዱ አንድ ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አምስት ሰጠው። ወጥተው ወርደው እንዲያተርፉ ከብዙ ጊዜ በኋላ መጣ፣ ተቆጣጠራቸው ይላል። በአግባቡ መነገድን አልከለከለም። በአግባቡ መስራትን አልከለከለም። ለዚህ ነው በሉቃስ ወንጌል ምዕራፍ 3 ላይ መጥምቀ መለኮት ቅዱስ
ለመምህራችን ቃለ ሕይወትን ያሰማልን። እጅግ ጥብቅና አስፈላጊ መልእክትም ስለሆነ ነው። ወደ ቀጣይ እንግዲህ መረጃ ነው የምናመራው። በቀጣይ እንግዲህ ማሰማችሁ የብፁዕ አቡነ ፊልጶስን በአንድ ወቅት በተለይም በዓለ ትንሣኤን በተመለከተ ያስተላለፉት ነው። አሁን ደግሞ ጾመ ፍልሰታም የተፈታች ሊፈታ ስለደረሰ ያለቀም ስለሆነ ከዛ ጋር የተገናኘ ስለሆነ ጭፈራ፣ በዳንኪራ ቤት መዋተት አስፈላጊነት እንደሌለው ያስተላለፉትን መልእክት እስኪ እንከታተል።
የሰው ልጆች የመዳን፣ ነፃ የመውጣት፣ ከወደቁበት መነሳት፣ ከሞት ወደ ሕይወት መሸጋገር ከሆነ ዛሬም በሞት መድረክ ላይ መኖር አለብን ብዬ አላምንም። ደግሞም ቤተክርስቲያኗም ይሄን አውጃ ልክ አይደለም። ትንሣኤ ሲከበር ትንሣኤውን የትንሣኤው ጌታ እውነትና ሕይወትን ወደሚሰጥበት ቤተክርስቲያን ሄዶ በጎ ስራ በመስራት፣ ከዚያም በኋላ ደግሞ ፋሲካ ሲባል ደስታ ነው። ቅድም ብፁዕነታቸው እንዳሉት ደስታ ነው። ከሀዘን ወደ ደስታ፣ ከችግር ወደ መልካም ነገር፣ ተስፋ ከመቁረጥ ወደ ተስፋ ማለምለም፣ ከጨለማ ወደ ብርሃን የመጣንበት እስከሆነ ድረስ ጌታችን ኢየሱስ ክርስቶስ ስሙ በሚጠራበት፣ ክብሩ በሚወረስበት፣ ደግሞም በስራም በቃልም በተግባርም የምንተገብርበት ቀን ነው መሆን ያለበት እንጂ በጭፈራ በዳንኪራ አዳምና ሔዋን አጥፍተው በወደቁበት ኃጢአት ላይ መገኘት አለብን ብዬ አላምንም። ዛሬም ከበለሱ ስር መቀመጥ አለብን ብዬ አላምንም። ምክንያቱም ዕፀ በለስን አትንኩ፣ ብዙ ዕፀ በለስ አለ በዚህ ምድር ላይ። አሁን በዓለማችን ብሉኝ ብሉኝ የሚሉ በለሶች ብዙዎች ናቸው፣ የኃጢአት በለሶች ማለት ነው። እና ከነዚያ በለሶች ሁሌም ተጠግተን ከኖርን ውድቀት ነው፣ ጨለማ ነው፣ ተስፋ መቁረጥ ነው።
የአባቶቻችን ቡራኬ በረከት በሁላችን ላይ ትደር ትድረስ። ወደ ቀጣይ መረጃ መጨረሻ ወደምናደርገው መረጃ ነው የምናመራው። ደስ የሚለኝ በጣም ደስ ስላለኝ ነው፣ ትንሽ ረዘም የሚል ነው፣ ግን ጥብቅ መልእክት ስለሆነ ነው። የዲያቆን ዘላለም ታዬ አስፈላጊ ስለሆነ እንድንከታተለው ስለወደድኩኝ ነው። እንከታተለው የመጨረሻ ቪዲዮአችን።
ይህ አባታችን ሆይ ተብሎ የምንጸልየው ጸሎት ግን ሐዋርያት አባቶቻችን ለክርስቶስ እንዴት ብለው መጸለይ እንዳለባቸው ሲጠይቁት ጸልዮ ያሳያቸው ጸሎት ነው። በኋላም ላይ እመጣላችኋለሁ። ስርዓተ ቅዳሴያችን ላይ እንኳን አባታችን ሆይን ከ14 ጊዜ በላይ እንጸልየዋለን። በለሆሳስ በውስጣችን አሰምተን ጮክ ብለን በድምጻችን እንዲሁም ደግሞ በዜማም ጭምር አባታችን ሆይን እንጸልየዋለን። ስለዚህ አባታችን ሆይ የእያንዳንዱ ሰው የመጀመሪያ ጸሎት ነው። ከአባታችን ሆይ በኋላ እየበረታ ከመጣ ውዳሴ ማርያም እንዲጸልይ ይመከራል።
ውዳሴ ማርያም ከጸለየ የዕለት ዳዊት መዝሙረ ዳዊት እንዲጸልይ ይደረጋል። እነዚህን ሁለቱን ጸሎቶች በተለይ ውዳሴ ማርያምንና መዝሙረ ዳዊትን በደንብ ጠንቅቆ ካወቀ በኋላ እንደ ሰውየው አቅምና ብርታት ሌሎች ጸሎቶች እንዲጨምር ይደረጋል። ከሚጨምራቸው ጸሎቶች መካከል አንደኛው ወንጌል ነው። ምን አልኳችሁ? ወንጌል ነው። ታውቁ ከሆነ ጻድቁ አባታችን አቡነ ሀብተ ማርያም በረከታቸው ለሁላችን ትድረሰን። ከወረደላቸው አክሊላቶች መካከል አንደኛው ወንጌል ጸሎት እንደሚጸልዩ እንደሆነ ታውቃላችሁ። ወንጌል ስለሚጸልዩ ነው አክሊል የወረደላቸው። እንግዲህ አስቡት፣ ሰው ጸልዮ ወንጌል በማንበቡ የተነሳ አክሊል ከወረደለት እንደኔና እንደናንተ ተቀምጦ የሚማረው እግዚአብሔር ዝም የሚለው ይመስላችኋል? ክብር አለው። ክርስቲያኖች፣ ወንጌል መስማት የጆሮ ጉዳይ ብቻ አይደለም፣ የጽድቅም ጉዳይ ነው። ሰው ስለሰሙት ነገሮች በሙሉ ይመሰገናል። ስርዓተ ቅዳሴያችን ላይ አንዱ ወንጌል ሲነበብ ካህኑ የሚጸልየውና እግዚአብሔር ቢያደርግልን ብሎ የሚማጸነው ምን መሰላችሁ? እናንተ ይህን ያዩ ዓይኖቻችሁ የተመሰገኑ ናቸው፣ ይህንን ቃል የሰሙ ጆሮዎቻችሁም የተቀደሱ ናቸው። እናንተ የምታዩትን ያዩ ዘንድ ብዙ ነቢያት ጻድቃን ተመኙ፣ ግን አላዩም። እናንተ የምትሰሙትን ይሰሙ ዘንድ ብዙ ጻድቃን ነቢያት ተመኙ፣ ግን አልሰሙም አለ። እየሰማችሁ ነው። ወንጌል ቀላል አይደለም ማለት ነው። ክርስቲያኖች፣ ተቀምጦ ሲሰማ በጣም ቀላል፣ ነገም ልናገኘው የምንችለው የእድል ጉዳይ ይመስለናል። ግን ወንጌል እንደዛ አይደለም። ዛሬ የሰሙ ጆሮዎቻችን እንኳን የተመሰገኑ ናቸው። ወንጌል በመስማት ክብር አለው ማለት ነው። ስለዚህ የዮሐንስ ወንጌል ጸሎት ነው፣ መጽሐፍ ነው፣ ሶስተኛ ታቦትም ጭምር ነው። ምን አልኳችሁ? ታቦት በቁሙ በግዕዝ ግስ ሲበተን ታቦት ታቦት ብቻ ማለት አይደለም። ብዙ ሰው ታቦት ምን ማለት ነው ሲባል የጽላቱ ማደሪያ ብሎ ቀጥታ ይተረጉሟል። እሱ ትክክለኛ ነው። ታቦት ግን እንደ ቃሉ አገባብ የተለያየ ትርጉም ሊኖረው ይችላል። ለምሳሌ ታቦት ማለት መርከብ ማለት ነው። እየሰማችሁ ነው። ኖህ የሰራውን መርከብ በግዕዝ ታቦተ ኖህ ተብሎ ሲጠራ ኖህ የቀረጸው ታቦት ለማለት ሳይሆን ታቦት መርከብ ማለት ስለሆነ ነው። ታቦት ሙዳይ ምጽዋት ተብሎ ሊተረጎም ይችላል፣ ሳጥን ስለሆነ ማለት ነው። እኛ ግን የዮሐንስ ወንጌል ታቦት ነው ስንል መርከብ ነው ሳጥን ነው እያልን ሳይሆን ቅዱስ ስጋውን ክቡር ደሙን ለመፈተት ታቦት ባይኖር የዮሐንስ ወንጌል እንደ ታቦት ሆኖ ይፈተትበታል። እየሰማችሁ ነው። ስለዚህ አሁን ቤታችሁ ታቦት አለ እንደማለት ነው። መጽሐፍ ቅዱስ አላችሁ የላችሁ? ስለዚህ የዮሐንስ ወንጌል አለው የለውም? አዎ፣ መጽሐፉ መከበር አለበት ማለት ነው። ቀላል የማይባል ሰው መጽሐፍ ቅዱስ የአጋንንት ማባረሪያን ያደረገው እርሱንም እያነበበው እኮ አይደለም፣ ከትራሱ ስር እየደበቀው። መጽሐፍ ቅዱስ ግን የተጻፈው ከትራሳችን ስር አድርገነው አጋንንትን እንድናርቅበት ብቻ አይደለም፣ አንብበን እኛም እንድንቀደስበት ነው። ስለዚህ የዮሐንስ ወንጌል ይሄ ሁሉ ጥቅሞች አሉት። ከነዚህ ምዕራፎች መካከል እኛ ለዛሬ ለትምህርታችን መነሻ ያደረግነው የዮሐንስ ወንጌል ምዕራፍ 4 ላይ ያለውን ክፍለ ታሪክ ነው። እንደምታውቁት በዚህ ታሪክ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሳምራዊቷን ሴት ያገኘበት ክፍለ ትምህርት ነው። ራሱን ችሎ ከሳምራዊቷ ሴት ጋር ያደረገው ንግግር በሌሎች በተለያዩ ትምህርቶች ተምሯቸዋል። ዛሬ እሱ ክርስቶስ የተናገረውን እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋል የሚለውን ጥቅስ አንስተን እኛ ስለ ቅዳሴ እንማራለን። ሳምራዊቷ ሴትና ክርስቶስ የተገናኙት እንግዲህ ቀትር 6 ሰዓት ላይ ነው። ውሃ በስርዓቱና በባህሉ ጠዋትና ማታ ነው እንጂ የሚቀዳው ቀን 6 ሰዓት ላይ አይቀዳም። ሴቷ ግን ያቺ ሳምራዊቷ ሴት በጣም በብዙ ችግሮች የተያዘች እንደመሆኗ ምክንያት ጠዋት ሄዳ እንዳትቀዳ ሰዎች ስለሚያሽሟጥጡባት ስለሚናገሯት፣ ማታ ሄዳ እንዳትቀዳ ማታም የሚቀዱ ሰዎች በስድብ ንግግር እንዳያስነውሯት ስለምትፈራ ሰው የማይቀዳበት ሰዓት ላይ ነበረ የምትቀዳው የነበሩ። ሰው የማይገኝበት ሰዓት ላይ ስትቀዳ ግን ክርስቶስ እርሷን ፈልጎ መጣ። ጌታችን ኢየሱስ ክርስቶስም አገኛት። ንግግራቸውን የጀመሩት በውሃ ነው። በምን አልኳችሁ? በውሃ ነው። ክርስቶስ ተጠጋትና ውሃ አጠጭኝ አላት። ያቺም ሴት ውሃው ጥልቅ እንደሆነና እሱም መቅጃ እንዳልያዘ አሳሰበችው፣ ነገረችው። ቀጠለችና እሱ አይሁዳዊ እንደሆነ ካለባበሱ አይታ አንተ አይሁዳዊ ነህ፣ እኔ ደግሞ ሳምራዊ ነኝ፣ እንዴት አድርገን ልንነጋገር እንችላለን አለችው። ክርስቶስ እንዲህ ነው ያላት፣ ውሃ የሚጠይቅሽ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ ትለምኙ ነበር አለ። ከዛ በኋላ ክርስቶስና ያቺ ሴት በጣም ጥልቅ የሆነ ንግግር መነጋገር ጀመሩ። ስለ አምልኮት መነጋገር ጀመሩ። እናንተ በኢየሩሳሌም መሰገድ እንዳለበት ትናገራላችሁ፣ አባቶቻችን እነ ያዕቆብ ግን በዚህ ቦታ ሰግደው ነበረ ብላ ያቺ ሴት ለክርስቶስ ነገረችው።
ክርስቶስ ምን ብሎ መለሰላት ታዲያ? እውነት እውነት እልሻለሁ በዚህ የማትሰግዱበት ጊዜ ይመጣል አለ። በየት የማትሰግዱበት? አዎ፣ እስራኤላውያን አምልኮታቸውን ይፈጽሙ የነበሩት ይሁዳ ላይ በምትገኝ በአንዲት ቤተ መቅደስ ነበር። ክርስቶስ በዚህ ስርዓት አምልኮ የማትፈጽሙበት ጊዜ ይመጣል ያላት በሐዲስ ኪዳን ቅዳሴ የሚቀደሰው አንድ ቦታ ሳይሆን ብዙ ቦታዎች ላይ እንደሆነ ማስታወሻ እንዲሆናት። ቅዳሴ የቃሉ ትርጉም ቀደሰ ከሚለው የግዕዝ ግስ የወጣ ሲሆን የተለየ በሉ፣ የተመረጠ፣ ልዩ የሆነ ማለት ነው። ቅዳሴ ብቻ የሚለው ትርጉም ማለት ነው። እንደ ጸሎትነቱ ደግሞ ከማህበር ጸሎቶች መካከል አንዱ ነው። ጸሎት ለሶስት ይከፈላል። የመጀመሪያው የግል ጸሎት ነው። እያንዳንዱ ሰው ጠዋት፣ ማታ እንዲሁም በሰባቱ የጸሎት ሰዓታት ላይ ወጣኒ ከሆነ፣ ማዕከላዊ ከሆነ በ12 የጸሎት ሰዓት ላይ፣ ፍጹም ከሆነ በ24ቱም ሰዓት ላይ የሚጸልየው የየብቻው ጸሎት የግል ጸሎት ይባላል። የምን ጸሎት? ሁለተኛው የቤተሰብ ጸሎት ነው። የቤተሰብ ጸሎት ትላንትና ከትላንትና ወዲያ በነበረን ክፍለ ትምህርት ላይ የምታስታውሱ ከሆነ አንዱ የተማርነው ስለ ኦርቶዶክሳዊ ቤተሰብ ነበር አይደል? ኦርቶዶክሳዊ ቤተሰብን በመሰረቱ አንዱ ቤተሰብ የሚያሰኘው ጸሎት ነው። ጸሎት ነው። ለምን መሰላችሁ? ባል በቤተ ክርስቲያን ውስጥ ያለው የቤተሰብ ኃላፊነት ማስተዳደር ብቻ ሳይሆን እንደ ክርስቶስ ለቤቱ ራስ ነው። ሚስት ለክርስቶስ ቤተ ክርስቲያን እንዳላት ግንኙነት አካሉ ናት፣ ማረፊያውም ጭምር ናት። የእያንዳንዱ ክርስቲያን ቤት በመሰረቱ ቤተ ክርስቲያን እንደሆነ ታውቃላችሁ። ቅዱስ ጳውሎስ የሮሜ መልእክቱ ምዕራፍ 16 ቁጥር 2 ላይ እንዲህ ይላል፣ በቤታችሁ ውስጥ ይበሉ በሉ እንጂ ላለችው ቤተ ክርስቲያን ሰላምታ ይድረሳት። በእያንዳንዳችሁ ቤት ቤተ ክርስቲያን አለ አለ? እስቲ በሉ። በደንብ አድርጎ ነው ያለው። እያንዳንዱ አማኝ ክርስቲያን የሆነበት ቤት በሙሉ ቤቱ ቤተ ክርስቲያን ነው። ቅዱስ ጳውሎስ በቤታችሁ ላለችው ቤተ ክርስቲያን ብሎ የሚናገረው ስለ ኦርቶዶክሳዊ ቤተሰብ ነው። ቤተ ክርስቲያን ውስጥ ስለዚህ ጸሎት አለ የለም? ኦርቶዶክሳዊ ቤተሰብ ውስጥም ጸሎት የመኖሩ ግዴታ ነው። ሁለተኛው የቤተሰብ ጸሎት የሚባለው ይሄ ነው። ሶስተኛው የማህበር ጸሎት ነው። እንደ ሰዓታቱ፣ እንደ ኪዳኑ፣ እንደ ማህሌቱ ያሉ ጸሎቶች የማህበር ጸሎቶች ይባላሉ። ከነዚህ ሁሉ ጸሎቶች ትልቁ ጸሎት የሚባለው ቅዳሴ ነው። ቅዳሴ እንደ ጸሎትነቱ እንጸልየዋለን። ቅዳሴ ደግሞ ጸሎት ብቻ ሳይሆን ጭምር ስርዓትም ጭምር አለው። ቅዳሴ በቤተ ክርስቲያን ውስጥ ያለው ስፍራ ትልቅነቱን የምታውቁት የጸሎቶች ሁሉ መደምደሚያ ነው። ምሳሌ ላሳያችሁ። ትላንትና ልክ ጉባኤው ሲያልቅ ብፁዓን አባቶቻችን ብፁዕ አባታችን አቡነ ገሪማ በረከታቸው ትድረሰንና ምን የሚል መልእክት ነበር ያስተላለፉላችሁ? ማህሌት ኑና አደሩ ብለው ነበር አይደል? እሺ ችግር የለም። ማህሌት አደራችሁ ታደራችሁ። ጠዋት ሲነጋ ኪዳን አደረስን። ኪዳን ካደረስን በኋላ ወደ ምንድን ነው የገባን? ለምን ልክ ቅዳሴው ካለቀ በኋላ ትምህርት ተምረን ወዴት እንሄድን? ኧረ ጉድ! ወዴት ነው ሄዳችሁት? ወደ ቤት አይደል? ከቅዳሴ በኋላ የሚጨመር ምንም አይነት የማህበር ጸሎት የለም። ቅዳሴ የሁሉም ጸሎቶች ማሳረጊያ ነው። ከቅዳሴ በኋላ የምንቆመው ኪዳን የለም፣ የምናደርሰው ሰዓታት የለም፣ የምናደርሰው ዋዜማ የለም። ቅዳሴ የጸሎቶች ሁሉ መደምደሚያ ማሳረጊያ ነው። አንድ ሰው ቢችል ማህሌት አድርሶ ወደ ቤት እንዳይሄድ የሚመከረው ማህሌቱ የሚያርገው በቅዳሴው ስለሆነ ነው። ኪዳኑ የሚያርገው በቅዳሴው ስለሆነ ነው። ቅዳሴው ጸሎቱ የሁሉም ጸሎቶች ማሳረጊያ ነው። እስቲ የሁሉም ጸሎቶች በሉ ማሳረጊያ ነው። ስለዚህ አንደኛ መጀመሪያ ለቅዳሴው ማወቅ ያለባችሁ የሁሉም ጸሎቶች ምን ማረጊያ ነው? ማሳረጊያ ነው። ሁለተኛው ቅዳሴ የማህበር ጸሎት ነው። የግል ጸሎት ለየብቻችን የምንጸልየው ነው። የቤተሰብ ጸሎት በቤተሰባችን የምንጸልየው ነው። በግል የሚጸልየው በቤተሰብ የሚጸልየው ሁሉም ተሰብስቦ በአንድነት የሚጸልየው ጸሎት የቅዳሴ ጸሎት ነው። በቅዳሴው ውስጥ ካህናቱ፣ ዲያቆናቱ እንዲሁም እኛ ተባብረን ለእግዚአብሔር ጸሎት እናቀርባለን። ይሄ የቅዳሴው ጸሎት ስለዚህ ሁላችንንም በአንድነት የሚያሳትፈን ጸሎት ነው። የሚገርማችሁ ቅዳሴው ግን ስለተሰበሰብን ብቻ አንድ እንሆናለን የሚል መልእክት ግን አይናገርም። እየሰማችሁኝ ነው? አደራ በደንብ ከልባችሁ አድርጋችሁ ስሙ። የቅዳሴው ጸሎት ላይ አንድ ሰው ተመሳሳይ ነጠላ ስላደረገ፣ ተመሳሳይ ጥበብ ስላደረገ፣ ተመሳሳይ የሆነ ተሰጥኦ ስለመለሰ ብቻ አንድ እንደማይሆን ታውቃላችሁ። አንድ አይደለም። የመጀመሪያው ከሰባቱ ኪዳናት አንዱ የሆነው በእንተ ቅድሳት ጸሎታችን ላይ ዲያቆኑ ስለ ጌታችን ስለ ቅዱስ ስጋውና ስለ ክቡር ደሙ ሲለምን አብሮ ስለ አንድነታችንም ይለምናል።
ምን ማለት ነው? አብረን አንድ ተሰጥኦ እየመለስን፣ አንድ አይነት ነጠላ አድርገን፣ አንድ አይነት ተመሳሳይ የሆኑ ነገሮችን እያደረግን ግን አንድ አለመሆን አለ። አሁን እዚህ ውስጥ ያለነው ሁላችንም አንድ እንመስላችኋለን? አይደለንም እኮ። የመጣ ነው ግን ምን መሆን
እንግዲህ ቃለ ሕይወትን ያሰማልን። የዛሬ ቪዲዮዎች እነዚህን ይመስላሉ። በዚህ አጋጣሚ ልናስተላልፍላችሁ የምንወደው ነገር የተወዳችሁ ቤተሰቦች እንግዲህ አዲስ የዩቲዩብ ቻናል ተከፍቷል። ይኸውም የዩቲዩብ ቻናል ከያሮስ ጋር የተገናኘ ነው። ምንድነው እሱ? አሁን የተማርን ያለነው የሰማን ያለነው እንዳልናችሁ የኦርቶዶክሳዊ ነገርን ብቻ ነው። እኛና እኛነታችንን የሚያሳይ ወደ ቀጥተኛው ሃይማኖታችን የሚመራንን ነው። ይህንን ስንል ደግሞ የጠፉ በሌሎች በጎች አሉ፣ በርካቶች አሉ። ከኛ ቤትም ምናልባት ደግሞ ጽኑዓን ያልሆኑ አለቱ ላይ ያልተመሰረቱ ሊኖሩ ይችላሉ። ከምንፍቅና፣ ከእስልምና፣ ከፕሮቴስታንት፣ ከተለያዩ ቤተ እምነቶች የሚመጡ የሚቀርቡ ጥያቄዎች አሉ። ለምሳሌ የነገረ ክርስቶስ ጉዳይ ቢነሳ ክርስቶስ አማላጅ ነው ወይንስ ፈራጅ ነው የሚሉትን፣ መካከለኛ፣ አማለደ፣ ማለድኩ የሚሉትን ነገሮች በተመለከተ መጽሐፍ ቅዱስ ላይ ያሉትን እየጠቀሱ ብዙዎቹ ለክርክር የሚያነሱበት ጉዳይ አለ። ነገረ ማርያምን ብናነሳም የድንግል ማርያም ምልጃ፣ የድንግል ማርያም መነሳት ራሱ ብዙዎቹ አጠያቂ ይሆንባቸዋል። በሌሎች ቤተ እምነቶች ያሉትን ነው የምነግራችሁ። የነገረ ቅዱሳንን ምልጃ አይቀበሉም። የነገረ መላእክት ጉዳይ ላይ ብዙ ጥያቄ ያነሳሉ እና በርካቶች ስርዓተ ቤተክርስቲያን ላይ የሚነሱ፣ ገድላት ድርሳናት ላይ የሚነሱ ጥያቄዎች ቀላል የሚባሉ አይደለም። ለነዚህ ቤተክርስቲያን መልስ አላት ስንል ማስረጃና መረጃ ይዘን ነው። በአዲሱ የዩቲዩብ ቻናል የምንሰራው share አድርገን link ኡን እናስቀምጥላችኋለን። ኦርቶዶክሳዊ መልስ ብቻ ነው። የእነሱን ጥያቄ እናመጣለን፣ ጥያቄያቸውን እንቀበላለን፣ እናሳያቸዋለን። ለእነሱ ጥያቄዎች ኦርቶዶክስ ምን መለሰች፣ የመምህራን መልስ፣ ጥቂት ጥያቄ፣ ሰፋ ያለ መልስ፣ ሰፋ ያለ ትንታኔ እንሰጣለን። እዛ ላይ የሚቀርበው ኦርቶዶክሳዊ ምላሾችን መልሶችን ብቻና ብቻ ነው። ስለዚህ ከዚህ እኛነታችን እየገነባን እያነጽን ከዛ ደግሞ ትክክለኛውን እውቀታዊ የሆነው ነገር እየገበየን አብረን እንሄዳለን። ስለዚህ ያን የከፈትነው ሁሉም ነገር በዚህ ማስተላለፍ ስለማንችል፣ ለምሳሌ የምልጃ ጥያቄ ቢነሳ በርካታ ትንታኔዎች ይሰጡበታል። በርካታ የሆኑ ሰፋ ያለ አንድምታዎች ይዳሰሱበታል። በአንድ በክርስቶስ ጥያቄ ላይ ማለት ነገረ ስጋዌ ላይ እሱን አምጥተን በዚህኛው ብናቀርብ ብዙ ልናሳያቸው ያቀድናቸው ይህንን ዩቲዩብ ስንከፍት ያቀድንባቸው ነገሮች ነበሩ። ያንን ጊዜ እንዳይሻማብን ለብቻው ያን ነገር ብቻ የሚመለከት በፈለጋችሁት ጊዜ፣ ጊዜ ባገኛችሁበት ሰዓት ተረጋግታችሁ የምትሰሙበት፣ ኦርቶዶክሳዊ መልሶችን የምታገኙበት፣ note እያዛችሁ የምትሰሙበትን ነገር አመቻችተናል። በቀን አንዴ ነው እዛ ላይ የምንለቀው። ይህ ደግሞ በቀን ሁለቴ ነው የሚለቀቀው፣ እግዚአብሔር ፈቀደ አቅም በሰጠን ማለት ነው። ስለዚህ እዛ ላይ ያሉትንም እንድትከታተሉ በትህትና ጠይቃችኋለሁ። በጣም ተጨንቀን ተጠበን ፈልገን ነው የምናቀርብላችሁ። ኦርቶዶክሳዊና ትክክለኛ ቀጥተኛ የሆኑ መልሶችን የእነሱንም ጥያቄ ነው የምናመጣው። የእነሱን ጥያቄ ከእነሱ አንደበት እንሰማለን። ከፓስተሮቻቸው፣ ከነቢያታቸው፣ ከመምህራኖቻቸው፣ ከተማሪዎቻቸው ያነሱትን ጥያቄዎች እናቀርባለን። ለዛ ለቀረበው ጥያቄ ደግሞ የተሰጠውን መልስ ነው የምናመጣው። ስለዚህ ውድ ኦርቶዶክሳውያን እዛ ላይ ያለውትን subscribe ታደርጋላችሁ፣ share እናደርጋለን፣ እናስታውቅላችኋለን። ይህን ይመስላል እንግዲህ በቀጣዩ መረጃ እንገናኛለን። እስከዛው ድረስ ተሰነባበትን። ምስጋና ለአብ፣ ምስጋና ለወልድ፣ ምስጋና ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ።
ኑ አብረን ወደ ክርስትና፣ ወደ ኦርቶዶክሳዊነት አብረን እንደግ።